አንድ ሰው የእውነት ክፍትና ግልጽ እንዲሆንላችሁ ፈልጋችሁ የምታውቁ ከሆነ በአእምሯቸው ውስጥ ምን እንዳለ ወይም ምን እያሰቡ እንደሆነ እንደመጠየቅ ቀላል እንዳልሆነ ሳትረዱ አትቀሩ። ሰዎች ውስብስብና በስሜታዊነት ይበልጥ ዝግ ናቸው። ነገር ግን እውነታው አንድ ሰው ጥልቅ ሀሳቡንና ስሜቱን እንዲያካፍላችሁ በበቂ ሁኔታ እንዲያምናችሁ ማድረግ አስማት ሳይሆን ችሎታ ነው። እናንተ መስማት በምትፈልጉት ነገር ላይ ማተኮር ማቆምንና ሌላኛው ሰው እንዲሰማው በሚፈልገው ነገር ላይ ማተኮር መጀመርን የሚጠይቅ ችሎታ ነው። በዚህ ቪዲዮ ማንኛውንም ሰው በስሜታዊነት ክፍት እንዲሆንላችሁ የሚያደርጉ 12 የስነ ልቦና ዘዴዎች እንመለከታለን። ለመረዳት ዝግጁ ከሆናችሁ እስከ መጨረሻው ድረስ አብራችሁኝ ቆዩ። አንደኛ፣ ስለ እናንተ ማድረግ አቁሙ። ሰዎች ሁሉንም ስለ ራሳችሁ ስላደረጋችሁት ክፍት አይሆኑላችሁ። ምናልባት እያደረጋችሁት እንደሆነ እንኳን ላታውቁት ትችላላችሁ። ነገር ግን አንድ ሰው ተጋላጭ የሆነ ነገር ባካፈላችሁ ቅጽበት ወደ ራሳችሁ ታሪክ ወይም አስተያየት ትገባላችሁ። አይገርምም? ያ በእኔ ላይ ከተፈጠረው ነገር ጋር ተመሳሳይ ነው። ወይም ምን ማድረግ እንዳለባችሁ ታውቃላችሁ ማለት የሚደግፍና የሚያበረታ ይመስላል። ነገር ግን አይደለም። ሰዎች የእናንተን ምክር ሳይሆን የእናንተን መኖርና መገኘት ይፈልጋሉ። አንድ ሰው ስለ ፍቅር ግንኙነቱ አለመሳካት እየተናገረ ከሆነ ባለፈው ሳምንት የእናንተ አጋር እንዴት text እንዳልመለሱላችሁ መስማት አይፈልጉም። ከእናንተ ጋር ሳይወዳደሩ ስሜታቸውን ለመረዳት ቦታ ይፈልጋሉ። የእውነት ለመግባባት ኩራታችሁን መዋጥና ስለ እናንተ እንዳልሆነ አድርጋችሁ ማዳመጥ አለባችሁ። ምክንያቱም ስለ እናንተ አይደለም። በሚቀጥለው ጊዜ አንድ ሰው ክፍት ሲሆን ቆም በሉ፣ ንግግራችሁን ያዝ አድርጋችሁ እንዲጨርሱ ፍቀዱላቸው እና የእናንተን ሀሳብ ከማቅረብ ይልቅ ይሄ በጣም አስቸጋሪ ነው፣ እንዴት ላግዛችሁ እችላለሁ በሏቸው። ይህ ትንሽ ለውጥ ሰዎች እንደታዩና እንደተረዱ እንዲሰማቸው ያደርጋቸዋል። ይህም በትክክል እምነትን የሚገነባ ነው። እና አስታውሱ፣ ሰዎች እናንተ በእውነተኛነት እንደተገኛችሁና ጣልቃ ለመግባት እየጠበቃችሁ እንዳልሆነ ከተረዱ የበለጠ ግልጽና ክፍት መሆኑን የመቀጠል እድላቸው በጣም ከፍተኛ ነው። እዚህ ጋር ያለው ፈተና ውስጣዊ ነው። ሰዎች በጋራ ተሞክሮች ከመግባባትና ከመዋሃድ ጋር የተሳሰሩ ናቸው። ነገር ግን ስሜታዊ ክፍት መሆን ስለ እናንተ ማጋራት ሳይሆን ለሌላው ሰው እንዲያጋራ ቦታውን ስለመፍቀድ ነው። ሁለተኛ፣ ቃላቶቻቸውን ሳይሆን ስሜታቸውን አንጸባርቁ። አንድ ሰው በስሜታዊነት እንዲያምናችሁ ከፈለጋችሁ ስሜታዊ ቋንቋውን መናገር ያስፈልጋችኋል። ይህ ማለት ቃላቶቻቸውን እንደ መልሶ ተናጋሪ ማሽን መመለስ አይደለም። ይህ ስሜታዊ ጉልበታቸውን መግጠም ወይም መዛመድ ነው። ካዘኑ፣ ከተናደዱ ግዴለሽ መሆን የለባችሁ። ከተደሰቱ ገለልተኛ አትሁኑ። ይህ ስሜታዊ ማንጸባረቅ ነው እና አንድ ሰው እንደተረዳ እንዲሰማው ለማድረግ በጣም ፈጣን ከሆኑ መንገዶች አንዱ ነው። ለመጨረሻ ጊዜ ያዘናችሁበትን ወይም የተናደዳችሁበትን ጊዜ አስቡ እና አንድ ሰው አታስቡ ደህና ይሆናል ብሎ ምላሽ ሰጥቷችኋል። መጽናናት ወይም ምቾት ተሰምቷችኋል? ምናልባት ላይሆን ይችላል። አሁን ግን በእውነቱ ይህ በጣም አድካሚ ነው፣ በዚህ ውስጥ እያለፋችሁ እንደሆነ ማመን አልችልም ሲሏችሁ አስቡ። ትልቅ ልዩነት አለው አይደል? የዚህ ምክንያት ስሜታችሁን ከማሰናበት ወይም ችላ ከማለት ይልቅ ስላረጋገጡት ወይም እውቅና ስለሰጡት ነው። ይህንን ዘዴ ለመጠቀም ከአንድ ሰው ቃላት በስተጀርባ ያለውን ስሜት በትኩረት አስተውሉ። ከተበሳጩ ያንን ብስጭት እንደራሳችሁ ተመልከቱ። ከፈሩ ፍርሃታቸውን ተረዱ፣ እውቅና ስጡ። የአንድን ሰው ስሜት የደረጃውን ስትገጥሙ ያለ ማስመሰል የማይቻል መግባባትና ግንኙነት ይፈጥራል። የድምፅ ቃናቸውን፣ የሰውነት ቋንቋቸውንና በንግግር ውስጥ የሚያደርጉትን እንቅስቃሴ እንኳን ማንጸባረቅ ከእነሱ ጋር መግጠማችሁን በስውር ሊያመለክት ይችላል። ይህም ደህንነት እንዲሰማቸው ያደርጋል። ሶስተኛ፣ ትክክለኞቹን ጥያቄዎች ጠይቁ። አንድ ነገር ግልጽ እናድርግ። አንድ ሰው እንዴት ነህ ብሎ መጠየቅ ፍላጎትን እንደማሳየት አይቆጠርም። እውነተኛ ስሜታዊ ንግግሮች አንድ ሰው ጠለቅ ብሎ እንዲያስብ የሚያበረታቱ አሳቢና ክፍት ሆነው የሚያልቁ ጥያቄዎችን በመጠየቅ ይመጣሉ። እና ምን ችግር አለ ብሎ መጠየቅ ከእነሱ አንዱ እንዳልሆነ እወቁ። ዘዴው ስለ እነሱ አመለካከት የማወቅ ጉጉት እንዳላቸው የሚያሳዩ ጥያቄዎችን መጠየቅ ነው። ለምን ተረበሽክ ወይም ተበሳጨህ ከማለት ይልቅ ሰሞኑን አእምሮውን እየረበሸ ያለው ነገር ምንድን ነው ብላችሁ ጠይቁ። ከምን ተፈጠረ ይልቅ ምን አይነት ስሜት እንደፈጠረበት ጠይቁ። እነዚህ ጥያቄዎች መረጃን ስለመሰብሰብ ሳይሆን ስሜታዊ ግልጽነትን ስለመጋበዝ እንደሆነ አስተውሉ። በጣም ጥሩ ጥያቄዎች እንዲሁም ትኩረት ስትሰጡ እንደነበር ያሳያል። አንድ ሰው ባለፈው ሳምንት የመነጠል ስሜት እንደተሰማው ካነሳ ባለፈው ቀን የብቸኝነት ስሜት እንደተሰማ ተናግረህ ነበር፣ ያ እየተሻሻለ ነው ወይስ እየባሰ ነው ብላችሁ ልትጠይቁ ትችላላችሁ። እንደዚህ አይነት መከታተል በጥሞና ማዳመጣችሁን ብቻ ሳይሆን በተሞክሯቸው ውስጥ በንቃት እንደምትሳተፉም ያሳያል። የበለጠ invest እንዳደረጋችሁ ባዩ ቁጥር የበለጠ ለማጋራት ፈቃደኞች ይሆናሉ። በተጨማሪም እንደ ምርመራ የሚሰሙ ጥያቄዎችን አስወግዱ። የምርመራ አይነት ተከታታይ ፈጣን ጥያቄዎችን በአንድ ሰው ላይ መጫን አድካሚ፣ አሰልቺ የሆነ ስሜት ሊፈጥርና አሉታዊ ውጤት ሊሰጥ ይችላል። በምትኩ ንግግሩ በተፈጥሮ እንዲሄድና የእነሱ ምላሽ ቀጣዩ ጥያቄያችሁን እንዲመራ አድርጉ። ይህ ከአንድ ወገን የምርመራ ጥያቄ ይልቅ በንግግር ውስጥ የአጋርነት ስሜትን ይፈጥራል። አራተኛ፣ ከመጠን በላይ ሳይሆን እየመረጣችሁ አካፍሉ። ክፍት በመሆንና ከመጠን በላይ በማጋራት መካከል ትልቅ ልዩነት አለ። አንድ ሰው ክፍትና ግልጽ እንዲሆንላችሁ ከፈለጋችሁ እነሱን ከመጠን በላይ ሳታዳክሙ ተጋላጭነትን ማሳየት አለባችሁ። እንደ ስሜታዊ የቴኒስ ጨዋታ አስቡት። ትንሽ ታካፍላላችሁ፣ እነሱም ትንሽ ያጋራሉ እና እንደሱ ይቀጥላል። ነገር ግን ኳሱን ለብቻችሁ ከያዛችሁትና ሁሉንም ስሜታችሁን በእነሱ ላይ ከጣላችሁት ዝግ ይሆናሉ። አንድ ሰው በስራው ላይ እየታገለ መሆኑን እየነገራችሁ እንደሆነ አስቡ።
እና እናንተ ስለ ራሳችሁ የሥራ ብስጭት በ10 ደቂቃ ንግግር ምላሽ ትሰጣላችሁ። ይህ የሚያግዝ ወይም ጠቃሚ አይደለም፣ አድካሚ ነው። በምትኩ ይገባኛል፣ እኔም ከዚህ በፊት በስራዬ ላይ እንዲህ ተሰምቶኛል፣ ምንድን ነው ለእናንተ በጣም ከባዱ ክፍል ለማለት ሞክሩ። ማጋራታችሁን አጭርና ተዛማጅ በማድረግ ንግግራቸውን እንዲቀጥሉ ቦታ ትፈጥራላችሁ። ይህ አካሄድ እምነትን ይገነባል። ትንሽ ተጋላጭነትን ስታካፍሉ ለእነሱም ተመሳሳይ ነገር ለማድረግ ምንም ችግር እንደማይኖር ወይም ደህንነት እንዳላቸው ይጠቁማል። ነገር ግን አስታውሱ፣ ዓላማችሁ ንግግሩን ስለ እናንተ ማድረግ ሳይሆን እነሱን ክፍትና ግልጽ በመሆን ምቾት እንዲሰማቸው ማድረግ ነው። ማጋራት ስለ ሚዛናዊነት ነው። በራሳችሁ ታሪክ ሳታዳክሟቸው ምላሽን ስለመጋበዝ ነው። አምስተኛ፣ የዝምታን ኃይል መጠቀም። ዝምታ አብዛኛውን ሰው ምቾት እንዳይሰማ ያደርጋል። ነገር ግን በዘዴ ጥቅም ላይ ሲውል ለስሜታዊ ግንኙነት በጣም ኃይለኛ ከሆኑ መሳሪያዎች ውስጥ አንዱ ነው። ለምን? ምክንያቱም ዝምታ ቦታን ወይም ክፍተትን ይፈጥራል። ሰዎች ሀሳባቸውን በማሰስና በሌላ መልኩ ያልተናገሩትን በመግለጽ መናገር እንዲቀጥሉ ፍቃድ ይሰጣል። በሚቀጥለው ጊዜ አንድ ሰው የግል ነገር ሲያካፍላችሁ ዝምታን ለመሙላት ያላችሁን ፍላጎት ተቋቋሙ። በምትኩ ራሳችሁን በመነቅነቅ፣ የዓይን ለዓይን ግንኙነት በማድረግና ዝም በማለት ጠብቁ። ሰዎች ክፍተቱን ለመሙላት ምን ያህል ማውራት እንደሚቀጥሉ ያስገርማቸዋል እና ቀጥሎ የሚናገሩት ነገር ብዙውን ጊዜ ከመጀመሪያው ምላሻችሁ የበለጠ ጥልቅና እውነተኛ ነው። ዝምታ እንዲሁም የእውነት እያዳመጣችሁ መሆኑን ያሳያል። ሁሉም ሰው ለመመለስ በሚጣደፍበት ዓለም ውስጥ ትዕግስታችሁ ጎልቶ ይታያል። ለመናገር ተራችሁን እየጠበቃችሁ ብቻ እንዳልሆነና እነሱ በሚናገሩት ነገር ላይ እውነተኛ የማወቅ ፍላጎት እንዳላችሁ ያሳያል። ይህ የማይመች ሁኔታን ወይም ግራ መጋባትን ስለመፍጠር ሳይሆን እድልን ስለመፍጠር ነው። ስድስተኛ፣ እውነተኛ የማወቅ ፍላጎትን አሳዩ። አንድ ሰው ክፍት እንዲሆንላችሁ ከፈለጋችሁ እሱን በክፍል ውስጥ ያለው በጣም አስደሳቹ ሰው እንደሆነ እንዲሰማው ማድረግ አለባችሁ። ይህ ማለት ስለ ሀሳባቸው፣ ስሜታቸውና ልምዶቻቸው እውነተኛ የማወቅ ጉጉትን ማሳየት ነው። ነገር ግን ዋናው ነገር እውነተኛ መሆን አለበት። ሰዎች ከሁኔታዎቹ ጋር አብራችሁ እየሄዳችሁ ብቻ በሚሆንበት ጊዜ ሊረዱ ይችላሉ እና የውሸት ፍላጎት ከምንም ፍላጎት አለመኖር የከፋ ነው። እውነተኛ የማወቅ ጉጉትን ለማሳየት በዝርዝሮቹ ላይ አተኩሩ። አንድ ሰው ከቅርብ ጊዜ ወዲህ ስሜቱ እንደጠፋና ከራሱ ጋር እንዳልነበረ ከተናገረ ራሳችሁን ነቅንቃችሁ ብቻ ወደፊት አትቀጥሉ። እንዲህ እንዲሰማ ያደረገ ምን ነበር? ወይም መቼ ይህንን ማስተዋል ጀመርክ ብላችሁ ጠይቁ። በጥልቅ በመቆፈር እያዳመጣችሁ ብቻ ሳይሆን የእውነት እንደተሳተፋችሁ፣ ፍላጎት እንዳላችሁ ታሳያላችሁ። እንዲሁም ይህ አይነቱ የማወቅ ጉጉት ሰዎች የራሳቸውን ተሞክሮ እንዲመለከቱና እንዲያስቡ ያበረታታል። የአሳቢነት ጥያቄዎችን ስትጠይቁ በራሳችሁ ታሪክ ውስጥ ያሉትን ነጥቦች እንዲያገናኙ ይረዳቸዋል። እና እዚህ ጋር ነው እውነተኛ ስሜታዊ ግንኙነት የሚፈጠረው። ለማወቅ ጉጉ ስትሆኑ ሌላኛው ሰው የራሱ ልምድ ባለሙያ እንዲሆን ስልጣን እየሰጣችሁ ነው። ይህ ለውጥ በሚያስገርም ሁኔታ ማረጋገጫና እውቅና ሊሰጥ ይችላል። ምክንያቱም እናንተ የራሳችሁን አመለካከት እየጫናችሁ ሳይሆን በምትኩ የእነሱን አመለካከት ዋጋ እንደሰጣችሁ ያሳያል። የበለጠ ወደ እነሱ ታሪክ በተጠጋችሁ ቁጥር የበለጠ በጥልቀት የማካፈል እድላቸው የበለጠ ይጨምራል። ሰባተኛ፣ ለስሜታቸው ማረጋገጫ መስጠት። ማረጋገጫ በስሜታዊ ንግግሮች ውስጥ በጣም ዝቅተኛ ደረጃ ከሚሰጣቸው ችሎታዎች ውስጥ አንዱ ነው። አንድ ሰው ተጋላጭ የሆነ ነገር ሲያካፍላችሁ እናንተ እንድታስተካክሉለት ወይም እንድትፈቱላችሁ እየጠበቁ አይደለም። ስሜታቸው ትክክል መሆኑን ብቻ ነው ማወቅ የሚፈልጉት። ሆኖም ግን አብዛኛው ሰው አታስብ ወይም አትጨነቅ ይስተካከላል በሚሉ የማሰናበቻ እውነታዎች ምላሽ ይሰጣሉ። የተሻለው ምላሽ ስሜታቸውን ያለምንም ፍርድ እውቅና መስጠት ነው። አንድ ሰው መዳከም፣ መጨነቅ እንደተሰማው ከተናገረ ያ በጣም ከባድ ነው፣ ለምን እንደዚህ እንደተሰማ መረዳት እችላለሁ በማለት ምላሽ ለመስጠት ሞክሩ። ይህ ቀላል ማሳያ ነው፣ ነገር ግን ሰዎች እንደተሰሙና እንደተረዱ እንዲሰማቸው ያደርጋል። ማረጋገጫ ማለት እነሱ በተናገሩት ነገር ሁሉ መስማማት አለባችሁ ማለት አይደለም። ስሜታቸውን እንደ እውነተኛና ተገቢ እውቅና መስጠት ብቻ ነው። እና ሰዎች ማረጋገጫ እንዳገኙ ሲሰማቸው የበለጠ ክፍት የመሆን እድላቸው በጣም ሰፊ ነው። ስምንተኛ፣ አስተማማኝ ወይም ደህንነት ያለው ቦታ መፍጠር። አንድ ሰው ክፍት እንዲሆንላችሁ ከፈለጋችሁ በዙሪያችሁ በስሜታዊነት ደህንነት ሊሰማቸው ይገባል። ይህ በራሱና ወዲያውኑ አይፈጠርም። በንቃት ማሳደግ ማዳበር ያለባችሁ ነገር ነው። ደህንነት ማለት እነሱን እንደማትገምቷቸው፣ እንደማታስተጓጉላቸው ወይም ተጋላጭነታቸውን በእነሱ ላይ እንደማትጠቀሙባቸው በእናንተ ላይ እምነት አላቸው። ይሄ እነሱ ሙሉ በሙሉ ራሳቸውን መሆን እንደሚችሉ ወይም ራሳቸውን መሆናቸው ምንም ችግር እንደማይኖሩ የሚያውቁበትን ግንኙነት ስለመገንባት ነው። አስተማማኝ ቦታ መፍጠር የሚጀምረው በወጥነት ነው። ሊታመን የሚችል፣ መልካምና ክፍት ነው። እነሱ ሁለተኛ ግምት እንዲያደርጉና እንዲጠራጠሩ የሚያደርጓቸውን እንደ ሌሎችን ማማት ወይም ስስና ስሜታዊ ለሆኑ ጉዳዮች በመራራ መንገድ ምላሽ እንደመስጠት ያሉ ባህሪዎችን አስወግዱ። ስለ ፍላጎትና ዓላማችሁ ትንሽ እንኳን ጥርጣሬ ከተሰማችሁ ወደ ኋላ ይላሉ። አንድ ሰው ክፍት መሆን ማጋራት ሲጀምር ያንን ለማድረጉ እውቅና ስጡ። በዚህ ነገር ስላመናችሁኝ አመሰግናለሁ ወይም ይህንን ለእኔ ለማካፈል ምቾት ስለተሰማችሁ ለእኔ በጣም ትልቅ ነገር ነው እንደማለት ያሉ ነገሮችን ተናገሩ። እነዚህ ቀላል ገለጻዎች ተጋላጭነታቸው ዋጋ እንዳለውና የተጠበቀ መሆኑን ያጠነክራሉ። ዘጠነኛ፣ ታጋሽና ጽኑ ሁኑ። ስሜታዊ ግልጽነትን መገንባት በአንድ ጊዜ የሚፈጠርና የሚመጣ ክስተት አይደለም። አንዳንድ ሰዎች መከላከያ ጋሻቸውን ለመተው ጊዜ ይወስዳሉ፣ በተለይ ከዚህ በፊት ተጎድተው ከሆነ። ከአንድ ሰው ጋር ለመግባባት ከልብ ፍላጎት ካላችሁ ታጋሽና ጽኑ መሆን ያስፈልጋችኋል። ወዲያውኑ ክፍት ካልሆኑ ቶሎ ወደ ኋላ አትበሉ ወይም ተስፋ አትቁረጡ።
ስሜታዊ ግድግዳዎች ብዙውን ጊዜ የተገነቡት ከዓመታት በላይ በሆነ ጊዜ ውስጥ ነው እና እነሱን ማፍረስ ጊዜ ይወስዳል። ቁልፉ ነገር የትም እንደማትሄዱ በድርጊታችሁ ማሳየት ነው። ቋሚ የሆነ ስለ እነሱ ማጣራት፣ ወጥነት ያለው መልካምነትና ቀጣይነት ያለው ፍላጎት ለደህንነታቸው ወሳኝ ነው። በተመሳሳይ ጊዜም ከመገፋፋት ተቆጠቡ። አንድ ሰው ለመነጋገር ዝግጁ አይደለሁም ካለ ያንን አክብሩ። ዝግጁ በሆኑ በሚፈልጓችሁ ጊዜ እንዳላችሁ አሳውቋቸው። ይህ ጫና ሳያደርጉ ጽኑ የመሆን ሚዛናዊነት እናንተ በሕይወታቸው ውስጥ አስተማማኝ እንደሆናችሁና ቋሚ መገኘት እንዳላችሁ ያሳያችኋል። 10ኛ፣ ሐዘኔታን ሳይሆን ርህራሄን አሳዩ። በሐዘኔታና በርህራሄ መካከል ትልቅ ልዩነት አለ። ሐዘኔታ ለአንድ ሰው ማዘን ነው። ርህራሄ ራሳችሁን በእነሱ ጫማ ውስጥ ማስገባትና አመለካከታቸውን፣ እይታቸውን ለመረዳት መሞከር ነው። አንድ ሰው በስሜታዊነት ክፍት እንዲሆንላችሁ ከፈለጋችሁ ርህራሄ የምትሄዱበት መንገድ ነው። አንድ ጓደኛችሁ ከጭንቀት ጋር እየታገለ መሆኑን እየነገራችሁ እንደሆነ አስቡ። ሐዘኔታ ያለው ምላሽ "ይሄ በጣም አስቸጋሪ ይመስላል፣ በዚህ ውስጥ እያለፍክ ስለሆነ ወይም ይሄ ስላጋጠመ በጣም አዝናለሁ" ሊሆን ይችላል። ይህ መልካም አሳቢነት ቢሆንም የርቀት ስሜትን ይፈጥራል። በሌላ በኩል ርህራሄ የተሞላበት ምላሽ "ያ በጣም ከባድ ነው፣ ከዚህ በፊት እኔም በጣም ጭንቀት ውስጥ ገብቼ ነበር እና የብቸኝነት ስሜት ሊፈጥር ይችላል። ለአንተ በጣም አስቸጋሪ የሆነብህ ነገር ምንድን ነው?" ማለት ሊሆን ይችላል። ርህራሄ ድልድይን ይሰራል፣ ሐዘኔታ ግድግዳዎችን ይሰራል። 11ኛ፣ ቃላት አልባ መግባቢያን ተጠቀሙ። አንዳንድ ጊዜ የማትናገሩት ነገር የምትናገሩትን ያህል አስፈላጊ ነው። እንደ አይን ግንኙነት፣ ራስን ማወዛወዝ እና በትንሹ ማዘንበል ያሉ ቃላት አልባ መግባቢያዎች ለአንድ ሰው ሙሉ በሙሉ እንደተገኛችሁና ፍላጎት እንዳላችሁ ያሳያል። ለምሳሌ አንድ ሰው ከባድ ነገር ሲያካፍላችሁ እጃችሁን ማጣመር ወይም ስልካችሁን መመልከት ቃላቶቻችሁ የሚደግፉ እንኳን ቢሆኑ ችላ እንደተባሉ፣ እንደጠፉ እንዲሰማችሁ ያደርጋቸዋል። በተቃራኒው ክፍት የሆነ የሰውነት ቋንቋን መያዝ፣ በዘዴ እንቅስቃሴያቸውን ማንጸባረቅና የሚያበረታታ የፊት አገላለጾችን ማሳየት እንደተረዱና ዋጋ እንዳገኙ እንዲሰማቸው ያደርጋል። የቃላት አልባ ግንኙነት እንዲሁም የድምፃችሁን ቃና ያካትታል። ለስላሳ የሰከነ ድምፅ እርጋታና አሳቢነትን ያሳያል። ድንገተኛና ከመጠን በላይ የሚጮህ ድምፅ የመረበሽና የመስተጓጎል ስሜት ሊሰጥ ይችላል። ያላችሁን የቃላት አልባ ምልክቶች በትኩረት አስተውሉ፣ ምክንያቱም አብዛኛውን ጊዜ ቃላት ከሚናገሩት በላይ ይናገራሉ። 12ኛ፣ ተጋላጭነታቸውን አክብሩ። አንድ ሰው ክፍት ሲሆንላችሁ ትልቅ ነገር ነው። ድፍረታቸውን እውቅና ስጡት እና በደስታ አክብሩት። ማጋራት ምንም ችግር እንደሌለው ብቻ ሳይሆን በጣም የምታደንቁት ነገር እንደሆነ አሳውቋቸው። ይህንን ለእኔ ማካፈላችሁን የእውነት ዋጋ ሰጠዋለሁ ወይም ስለዚህ ጉዳይ ለመናገር ምቾት ስለተሰማችሁ ለእኔ ትልቅ ትርጉም አለው በማለት ግለጹላቸው። እነዚህ ማረጋገጫዎች ተጋላጭነታቸው ጥንካሬ እንጂ ድክመት አለመሆናቸውን ያጎላሉ። ግልጽነትና ክፍት መሆናቸውን በደስታ ማክበር እንዲሁም ለእነሱም አክብሮት መስጠትን ያካትታል። በራስ መተማመናቸውን ጠብቁ። የነገሯችሁን ነገሮች ግልጽ ፍቃድ ካልሰጧቸው በስተቀር ለሌሎች አታካፍሉ። እምነት ተሰባሪ ነው እና የእነሱን ተጋላጭነት በአግባቡ አለመያዝ እስካሁን ያደረጋችሁትን ሂደትና እድገቶች ሁሉ ሊያጠፋ ይችላል። ጉብዝናቸውን በማክበርና እምነታቸውን በመጠበቅ ለወደፊቱ ጥልቅ መግባባቶችን የሚያበረታታ ክፍት የመሆንና ግልጽነት ሂደትን ትፈጥራላችሁ።